ኧረ በጉንፋን ተሰቃየሁ። ኧረ
እኔ እንዳታስይዘኝ።
እንዴት ምትሆኝ አንቺ? እሷ ጤና ያብኝ። ከኤቫ ጋርም ከተለያየው 2 ቀን ሆኖኛል። ናፍቀኛለች ከእናንተ እኩል። ወይኔ። ለማንኛውም ውድ የዩቲዩብ ተከታታዮቻችን እያልን የዛሬውን ፕሮግራም
እንደዚህ እንጀምራለን።
እንዴት ሰነበታችሁ ወገኖቼ፣ ቤተሰቦቼ፣ ልቦቼ?
እንዴት ሰላም ናችሁ?
ኧረ ያመኝ ነው።
አይዞክ። ወደዛ ወደዛ መተንፈስ፣ ወደዚህ መተንፈስ አይቻልም እኮ አሁን።
ከፕሮግራሙ ከመጀመራችን በፊት ምን ይሻላል? ጉንፋን ይዞኛል።
መድኃኒት እስቲ Comment ላይ ንገሩት።
አልቻልኩም መተኛት። ናፍቀኛለች ኤቫ። እሷን እንዳላይ ለሳምንት አግቻለሁ እና እስቲ እሷን ማየት ስለምፈልግ መፍትሄው ምንድን ነው? Comment ላይ አሳውቁን እባካችሁን።
ቶሎ የሚያሽል መድኃኒት።
አዎ። ውይ ተሰቃየሁ እኮ እግዚአብሔር።
ርቀትን ጠብቅ።
እኔ ደግሞ ሳያመኝ ሁሌ ሁሉ ነገር ላይ ጢን ይልብኛል።
የዛሬው ፕሮግራማችን የሚሆነው እንግዲህ ብዙ ሰው comment ላይ ብዙ ነገር ብለውናል። መጀመሪያ በጣም በቃ እናመሰግናለን። በጣም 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 አይደለ?
ደስታችሁ ከኛ እኩል ነበር። በቃ ባጭሩ እኛ የተደሰትነው ያህል የተደሰታችሁት እናንተ ነው። በቃ በጣም ብዙዎቻችሁ በጣም ምንም ብዙዎቻችሁ ሁሉም ነው እንጂ ሁሉም።
በብዛት አዎ። ማለት ሶስት part ስለነበረ በየሶስቱ part የተለያየ comment ነው ያለው። መጀመሪያ ያው prank ምናምን መስሏችሁ ነበረ።
Prank ነበር።
ሁለተኛውም ላይም የሚገርመው ነገር prank መስሏችሁ ነበረ።
Prank መስሏችሁ ነበር።
አሁን እሱ ላይ ያለው
ሶስተኛውም ላይ prank የመሰላችሁ ሰዎች አሉ። Still
Still አሁንም የመሰላችሁ ሰዎች አሉ። ስለሱ ልንነግራችሁ ነው ማለት ነው የመጣ ነው ዛሬ።
ቀጣይ ክፍሎችን ብናበዛ የእናንተ መልስ ሳንመልስላችሁ ቀጣይ ፕሮግራሞችን መስራት ተገቢ አይደለም ብለን ስላሰብን ውስጣችሁ የሚፈጠረውን ጥያቄዎች ልንመልስላችሁ ዛሬ ተገኝተናል። እናም ተመሳሳይ የሆኑ comment ኦችን ሰብስበን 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 አጣምረን ዛሬ እነሱን እያነበብን መልስበት ጊዜ ነው። እናም ለዚህ YouTube channel አዲስ ለሆናችሁ ታች subscribe የምትለዋን button ይዛችሁ እስቲ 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 አንድ ሁለት ሶስት ማድረግ እንዳትረሱ። አውቃለሁ ኤቫ ኤቫ እያሉ ነው። አይሰማሽም? ኤቫ ኤቫ ተኝታለች።
ኤቫ ከሱም ታግዳለች።
መልሳችሁ ይመለስላችሁ ብለን ነው እንጂ ከእናንተ አልታገተችም። ከእኔ ግን ናፍቀኛለች። ከሳምኳት 2 ቀን ሆኖኛል። የዛኔ በቃ ልብስ የገዛንላት ሰዓት በቃ የዛኔ ነው ያቀፍኳት።
የዛን ቀን የተገናኙት።
ናፍቀኛለች። በቃ ኡፍ፣ ድንቡሎቃዬ ድንቡሎቃዬ ድንቡሎቃ አልቻልኩም እኔ።
እኮ የሆነ ትኩስ ነገር ወይ ደግሞ ጠይቃቸው ምን የሚያሽል ነገር አሪፍ ነገር።
ጠይቂያቸዋለሁ፣ ይነግሩኛል። አይ ግን ነጭ ሽንኩርት ነው የሚሉኝ።
ነጭ ሽንኩርት ማን ቢያለ አልኩት።
አይ ነጭ ሽንኩርት አይመቸኝም። እኔ የሚመቸኝ ሻይ ብቻ ነው። ሻይ ጠጣሁበት ጠጣሁበት ምንም ለውጥ የለውም።
ሻይ እኮ ምላስን ብቻ ነው እያቆሰለክ ያለው እኮ። Comment ኣችንን እስቲ እናንብብ።
አሁን ወደ ጥያቄዎቹ ስናመራ ምን አደርጋለሁ? መጀመሪያ ላይ ተመሳሳይ የሆኑ ጥያቄዎችን አነብላችኋለሁ። የመጀመሪያው ጥያቄ የሚሆነው ከትዕግስት ነው የመጣው። እሱም የሚለው እውነት ነው የምር ሳይረገዝ መወለድ ተጀመረ እንዴ ብላለች ትዕግስት። ተጀመረ እንዴ ትዕግስት ብለን እኛም መልሰናል። ቆይ አንዴ ላንብብላችሁና አብረን እንመልሳለን። ሁለተኛ ደግሞ የሚሆነው ከትዕግስት አለማየሁ ነው የመጣው። እሱም የሚለው እንዴ ማሂ የምር ወልደሽ ነው? እኔ አላምንም፣ በምንሽ ይዘሻት ነው ብላለች። እሺ ወደ ሶስተኛ ደግሞ ፍቅርተ ደግሞ እውነት ወልደሻት ነው ጥያቄ ምልክት በድጋሜ እውነት ወልደሻት ነው ብላለች። እንደዚህ አይነት ጥያቄዎች ወደ
በጣም ብዙ።
2000 በላይ አለ። ከሶስቱም ቪዲዮ ላይ አብዛኞቹ ሰዎች እስከ ዛሬ እንዴት አላየናትም የሚል ጥያቄ ፈጥሮባቸዋል እና ያንን ነገር ደግሞ ዛሬ እንመልስላቸዋለን። ድጋሜ ጥያቄ እንዳይጠየቅ አድርገን ነው የምንመልስላችሁ። እንዴት ነው እስቲ ማህሌት አባተ መልሽላቸው።
ምኑ?
አሁን የተጠየቀው ጥያቄ በምን አይነት መልኩ ታብራሪያለሽ? እስቲ መልሽላቸው። እውነት ነው ወይ?
ሳይረገዝ የሚለውን ነገር ከማርገዝም አልፌ አይታችኋል እንዴት አምጬ እንደወለድኩኝ።
አዎ፣ አይ ይሄ prank ነው ለምትሉት ነገር የሰው ልጅ አመጣም ያሉ ነበሩ። የሰው ልጅ እንዴት እንደዛም እንደዛ ይደረጋል እንዴ?
አዎ፣ የሰው ልጅ እንዴት ነው የሰው ልጅ ልጆች እንዴት ነው የሚሰጡን ራሱ የሁሉ ሰዓት እንዴት ነው ይዘነው ስንዞር ምን ስንል እንዴ?
አረ ከዛ በላይም ደግሞ የህሊና ነገር እኮ አለ። እንዴት ነው የሰው ልጅ
የሰው ልጅ ከባድ ነው ደግሞ እንዴት ይደረጋል እንዴ እንደዚህ?
እንደዛ ወደፊትም እንደዚህ አይነት ነገር እንዳትጠብቁ፣ እንደዚህ የረከሰ ስራ ከኛ እንዳትጠብቁ። መቼም አንሰራም። Prank ከተባለም በአንድ ቪዲዮ ላይ ያጠቃለለ ነው እንጂ ሁለት ሶስት አራት part ያለው prank ልንሰራ ማስበንም አቅደንም አናውቅም። Prank ከሆነም እንሰራለን። Prank ሲያልቅ እንናገራለን። ያ ነው በቃ የ prank ትርጉሙ።
አንዳንድ ሰዎች አመት ሆነው ባለፈው ባስረዳነው ምክንያት አመት ሆነው ትላላችሁ፣ አንዴ ደግሞ አንድ ወር ከምናምን ትላላችሁ ያላችሁ comment ላይ አላችሁ ብዙ ማለት ነው። እኛ ያልነው ካረገዝኩኝ February ላይ፣ አሁን December ላይ ነው ያለነው አይደል?
December 28 ነው ዛሬ።
ከዛ January፣ February፣ ከአንድ ወር በኋላ February ነው አይደለም የሚሆነው። የዛን ሰዓት ላይ አመት ይሆናል ማለት ነው። እኔ እርግዝናዬ አመት ይሆነዋል። እንደዛ ነው እንጂ ያልነው። አሁን ከተወለደች ግን አንድ ወር ከምናምኗ February
አንድ ወር ከ2 ሳምንት።
2 ሳምንት ማለት ነው።
ኤቫና አሁን አንድ ወር ከ2 ሳምንት ነው። ትናንትና ቀኗን እያየ ነበረ።
ከተወለደች። አዎ።
አንድ ወር ከ2 ሳምንት፣ exact አንድ ወር ከ2 ሳምንት ይሆናት። February 10 2019 አረገዘች ማሂ። November 13 ወለደች አይደለ?
አዎ።
November 13 2019 ማሂ ወለደች ማለት ነው። ከ November 13 እስካሁን ድረስ አንድ ወር ከ2 ሳምንት።
ሌሊት 9 ሰዓት ወለደች።
ሌሊት 9 ሰዓት ላይ እናንተ ነበራችሁ እኮ። አሁን እኮ እንደማያውቅ ይሆናል እኮ።
አዎ፣ እያያችሁ ነበረ።
እናንተም ነበራችሁ እኮ። እናንተም ያያችሁ ነበረ። ሌሊት 9 ሰዓት November 13 2019 ላይ ኤቫና ተወለደች ማለት ነው።
አዎ። እና ደግሞ ዩቲዩብ ስትሰሩ ምናምን እርግዝናሽ አያስታውቅም ብላችሁ ነበረ። በእርግጥ አያስታውቅም። የማያስታውቅበት ምክንያት ደግሞ ከዚህ በላይ ነው። ገብታችሁ ቪዲዮን ብታዩት ከዚህ በላይ ነው የምንሰራው። እና ደግሞ ከጀመር ዩቲዩብ ስንሰራ ስንት 7 ወር፣ 7 ወራችን 7 ወር ሆኖናል።
ዩቲዩብ ራሱ ገና ከጀመርን 7 ወር ከምናምን። ዩቲዩብ ላይ ብትገቡ 8 ወር ይለዋል።
ግን
8 ወር ተጽፏል። ግን ትክክለኛ ቀናችን 7 ወር ከምናምን ነው።
7 ወር እኔ መስራት ከጀመርኩኝ 7 ወር ሆኗል።
8 ወር። አዎ፣ መጀመሪያ ሁለት ተከታታይ ቪዲዮዎች መጀመሪያ የጀመርኩት እኔ ነኝ።
አዎ፣
Motivation የሆኑ ቪዲዮዎች ስራ ነበረ። ከዛ በኋላ ነው እሷ የገባችው። ያ ማለት ገና ዩቲዩብ ከጀመረ 7 ወር ከምናምናችን ነው።
7 ወር።
እና ብዙ ሰው ገና የቆየን ይመስለዋል።
አዎ፣ እርጉዝ ነበርኩኝ በእርግጥ።
ዩቲዩብ ላይ የቆየን ይመስለዋል።
እናም ደግሞ prank ስንሰራራም አሁን ለምሳሌ የባኞ ቤት prank ስታደርገኝ እርጉዝ ነበርኩኝ። ግን አሁን እሱ ስህተት ነበር የዛ ጊዜ ታስታውሳለህ?
በቃ እዛ ላይ የነበሩት እንዳለ prank ኦች እርጉዝ ነበረች።
በጣም እርጉዝ ነበርኩኝ።
እና በጣም የጸጸተኝ part የሚኖረው ይሄ ባኞ ቤት ወድቄ እሱ ካላያችሁት ገብታችሁ ቤት በጣም የሚገርም prank ነው።
በጣም በቃ ከዛ በኋላ የተጸጸተበት የተናደደበት ያስታውቃል።
በጣም
ቪዲዮ ላይ ራሱ በጣም ደንግጦ ከኔ በላይ ራሱ ነበር የደነገጠው። ምክንያቱም መጀመሪያ አላስተዋለም ነበር፣ ረስቶታል ጭራሽ ጊዜው ገና ስለነበረ ማለት ነው።
ገረመኝ። ማለት እንዴት አረኩት? አንድ ነገር እርጉዝ ነበረች፣ እዛ ጋር ብትወድቅ ምናምን ነገር የሚለው ነገር አልመጣልኝም።
ነው አይመከርም። ሲጀመር እኮ እንደዚህ አይነት ነገር መደንገጡ ብቻ ሌላ ችግር ይፈጥራል።
ሲጀመር አልመጣልኝም፣ አልመጣልኝም። Normal በቃ ላለ ቶሎ አሳውቅሻለሁ የሚለው ነገር ውስጥ ነበርኩ እንጂ አላሰብኩትም እኔ። እና ቪዲዮ እንዳለ ስንሰራ የዛሬ 7 ወር ቻናላችን ላይ ወደ 32 የሚጠጉ ቪዲዮዎች አሉ። 32ቱም ቪዲዮዎች ላይ ማሂ እርጉዝ ነበረች። ግን እናንተ ያላስተዋላችሁት ሁሌ ስንቀረጽ ከወገብ በላይ በቃ እንደዚህ ነው የምንቀረጸው።
ከወገብ የሚታይበት part አለ። በቃ ሳናስበው።
አይ comment ላይም እኮ ብለዋል እኮ አይተናታል እናውቃለን የሚሉ ሰዎች አሉ።
አዎ አዎ አዎ።
አልፎ አልፎ comment የምታነቡ ሰዎች ካላችሁ እናውቃለን የሆነ part ላይ ይገባባችኋል ምናምን ይላሉ።
እና አዎ ሁለት ቦታ በተለይ እኔ በጣም ያስተዋልኩት አለ የገባ ማለት ነው።
የትኛው ቪዲዮ ላይ መሰለሽ prank ልታደርጊኝ ብዬ የነቃሁበት ቪዲዮ አለ?
አንተ እኔ prank ላደርግህ
አንቺ prank ልታደርጊኝ ብለሽ ነቅቼባት ካሜራውን ይዛ ስትመጣ ወደዛ ጎንበስ አድርጋ ሆዷ ታይቶ ነበር እና እዛ ቪዲዮ ላይ እንዴ ማሂ እርጉዝ ነሽ እንዴ ምናምን ብለዋል።
okay። እና ደግሞ የሆነ ጊዜ ደግሞ እንትን እየሰራን አሁን ቅርብ ጊዜ አዎ እሱ ላይ
ጸጉሯን ስትሰሪኝ እዚህ ጋር ጸጉሬን ስትሰራኝ intro እቺ አሁን መጀመሪያ ያለችዋን intro ቪዲዮ ልንቀይር አስበን ጸጉሬን ስንስተካከል እዛ ቪዲዮ ላይም ገብታ ብዙ ወደ 15 የሚጠጉ ልጆች
እዛ ቪዲዮ ላይ ይታያል። በፊት ደግሞ ገና አንድ 4 ወር ምናምን እያለሁም ደግሞ ነበር የሆነ ቪዲዮ ሰርተን ነበረ ውጪ የሰራ ነው ቪዲዮ አለና እሱ ላይ ደግሞ የበለጠ በቃ
ነበር። አይ አብዛኛው ቪዲዮ ላይማ አብዛኛው ቪዲዮ ላይ አሁን እንዴት አድርገን እኔ ፈልጌው ጊዜ ፈጅብኛል እንጂ ቆራርጬ እዚህ እዚህ ጋር ብላችሁ ባሳያችሁ ደስ ይለኝ ነበረ።
ብቻ ወደ ኋላ ሄዳችሁ እዩት ያስታውቃል።
እናንተ ማየት ትችላላችሁ፣ በደንብ ያስታውቃል። እናም
እና የበለጠ ደግሞ ያላወቃችሁት እንደዚህ ነው ቪዲዮ ማየት ትችላላችሁ። ከዚህ በላይ ነው የሚሰራ የነበረው። ሁለታችንም እንደዚህ ነው በቃ።
ሶስት አይነት background ነው የምንጠቀመው። ሶፋ ላይ እዚህ ጋር ተቀምጠን ጠረጴዛው አለ አይታይም። ሶስተኛው ደግሞ ነጩ background ትዝ ይላችኋል። እሱ background ሌላ room ውስጥ ገብተን ነው ነጭ background አለ።
ሌላ room አለ፣ እዛ ሄደን ነው ምን
እሱ ደግሞ ቆመን ስለሆነ ከዚህ በላይ ነው የሚታየው። ምንም
የሚገርመው ደግሞ ራሳቸውን ብለው ያውቃሉ እኮ። ለምንድነው ብዙ ጊዜ ቆማችሁ የምትሰሩት?
ለምንድን ነው የማትቀመጡት?
Comment ላይ ትሉን ነበረ እና ብዙ ጊዜ አንብቤያለሁ ከዚህ በፊት፣ ግን ያው በቃ surprise ስለነበር አልነገርናችሁ።
እና ተመልሰላችሁ መሰለኝ የመጀመሪያው ጥያቄ አለ።
አዎ በሚገባ።
ቀጣይ ጥያቄ የሚሆነው ደግሞ ማሂ እና ኪድ ጥያቄ እስቲ ልጠይቃችሁ።
ስሟ ማን ነው? ኪንግ ሴል።
ኪንግ ሴል የሚል ነው። መጀመሪያ ድንቡሎ ቃዬ በመምጣቷ ምን ተሰማችሁ? እርግጠኛ ነኝ ደስታ እንደምትሉኝ፣ ግን ከእናንተ ደግሞ ገላችሁ አንደበት መስማት ስለፈለኩ ነው። ሌላው ማሂዬ እናትነት በዚህ በአንድ ወር ከምናምን ምን ይመስላል? ኪድስ አባትነት ጸጋ ስላገኘክ ምን ተሰማክ? ከዚህ በኋላ ምን ይጠበቅብኛል ትላለክ? እንደ አባት ይችን እነሆ ልበላችሁ ብዬ ነው። እንደ አባት ይችን እነሆ ልበላችሁ ብዬ ነው። በተረፈ እንወዳችኋለን፣ አከብራችኋለሁ፣ ከፍ በሉ፣ ተባረኩ ብላለች ኪንግ ሴል። በጣም እናመሰግናለን።
እናመሰግናለን።
Screenshot ካረግነው ከ20 ሰዓት በፊት ነው comment ያደረገችው። Almost ትናንትና ነው comment ያደረገችው። ይሄ በጣም ከባድ ጥያቄ ነው። ከባድ ጥያቄ ነው። ማሂ ጀምሪ።
በቃላት ራሱ የሚገለጥ አይመስለኝም። በቃ በጣም ደስ የሚል ነገር ነው። እንዴት ብዬ መግለጽ እንዳለብኝ ራሱ አላውቅም።
ስሜቱ በተለይ ወልደሽና ሳትወልጅ ያለውን ስሜት በቃ ያ ይናገራል።
እኔ እንጃ ምንም በቃ ማለት ያን ያህል በቃ እንዴት እናትህን እንደምትወደው ምናምን በቃ አለው አይደለ መጀመሪያ።
እናትነት እኮ ይናገራል። እሱ ብቻ ይከብዳል መግለጽ።
ከዛ ከወለድክ በኋላ ግን እኔ እንዴት መግለጽ እንዳለብኝ ራሱ አላውቀውም። በቃ ስሜቱ ማለት ነው።
በቀላሉ እርጉዝ እያለች just ልጅ እንደሚኖር እናውቃለን እንጂ የልጅ ስሜት የሚባለው ነገር አታውቁትም፣ አታውቂውም።
አይ
እውነት ለመናገር እርጉዝ ነበረች፣ ልጅ ይኖረናል፣ እኔና ማሂ ልጅ ይኖረናል የሚለው ነገር ነው እንጂ እንደዚህ የልጅ ስሜቱን ምናምን ነገር አናውቀውም ነበረ። ግን ከተወለደች በኋላ ቃላት የለኝም። እኔ ምን ብዬ ነው የምነግራችሁ? የራሳችሁ ግራ ጎናችሁ፣ ግራ እጃችሁ እንዴት ነው? ግራ ቀኝ እጃችሁ በቃ የራስ አካል እንደማለት ነው።
አይን አይን አይን
በቃ
አይን ይገልጻል።
ልጥሉት የማትችሉት፣ ልትርቁት የማትችሉት አላለ በጣም ብቻ ቃላት ያጥረኛል። እሱን ነገር የሚገልጽልኝ ሰው ካለ እኔ በጣም አመሰግነዋለሁ። እና ልጅ በጣም ከባድ ስጦታ ነው እግዚአብሔር።
እስቲ እናንተ ግለጹት። እንደውም የወለዳችሁ እስቲ እንደውም በጣም በቃ ከባድ ነው።
እናንተ እስቲ ልጅ እንደዚህ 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 ነው ብላችሁ ግለጹት። እኔ አልችልም። ለምሳሌ አሁን ጉንፋን ለ2 ቀን ይዞኛል፣ አልነኳትም። የሚሰማኝ ስሜት ይሄ ነው የማውቀው። እሷ ስታጠባት ርቀውኝ እንደዚህ አግለውኝ ምናምን በቃ ለብቻዬ እንዲቀመጣሉ ዱካ ላይ አግለውኝ፣ እነሱ ቴሌቪዥን እያዩ እኔ ደግሞ እዚህ ወንበር ላይ ቀመጥና አያቸዋለሁ። በቃ ትናፍቀኛለች። በቃ በተለይ እግሯን ምናምን በቃ ልስማት እፈልጋለሁ፣ ግን አልችልም በጣም ስላመመኝ። ይሄ ህመም ደግሞ ወደ እሷ ቢተላለፍ ደግሞ አስቡት ምን ያህል እንደምትሰቃይ።
ውይ አስቸጋሪ ነው። በጣም ከባድ ነው።
ደግሞ ገና ልጅ ነች፣ በጣም ነው የምትሰቃየውና በጣም ናፍቃኛለች። ከእሷ መለየትም አልችልም። ያን የተበደርኩትን ብር እንዴት መልሰው? አይ ሲያንቀለቅለኝ ብር ተበድሬ እንዲህ በሀሳብ ልሂድ። አይ አይ መከራ
የለችም።
ወይ ዘመን መለብለብ መገረፍ ነው። ቁጭ ብዬ ልተግስ አሁን መፍትሄ የሌለ ነገር። እስቲ አርፌ ልተኛ ሸለብ ያድርገኝ። ወይ የዘመኑ ሰው ማን ነው የሚታመነው? አይ
የእኔ ልጅ
ማሰብም አልፈልግም ሲጀመር ከድንቡሎ ቃዬ እናንተ ትለያላችሁ ከድንቡሎ ቃ? እስቲ እነሱ ይመልሱት። እናንተ ከድንቡሎ ቃ ትለያላችሁ?
አይለዩም።
2 ቀን ያያችኋት ስትወለድ ነበራችሁ። ባለፈው ልብስ ሲገዛላት ነበራችሁ። ከእናንተ ከሷ ትለያላችሁ ወይ? መልሱልኝ።
አሁን ቀጣይ የሚሆነው ጥያቄ ደግሞ እናቷ ናፋቂ ናፋቂ የሚል ስም ነው ያለው። ማሻአላ ግን የአንድ ወር አትመስልም፣ 3 ወር ትሆናለች። እያዋሻችሁ ነው እንዴ? ለማንኛውም ፈጣሪ ያሳድግላችሁ፣ አሜን። ያሳድግልን፣ አሜን።
ኤቫና ስትወለድ በጣም ትንሽ ነበረች መጀመሪያ ላይ፣
መጀመሪያ ላይ
ገና ስትወለድ ልጅ በጣም በጣም ጩጬ ነበረች፣ እንደዚህ ነበረች።
ቀጫጫ ነበረች ማለት ጡት ነው የምጠባው፣ ሌላ ነገር አትጠቀምም። ለዛ ይመስለኛል በደንብ የፋፋችው እንጂ አረ ገና አንድ ወሯ ከምናምን ነው። ምን አስዋሸን? እንዴት ይዋሻል?
ሌላ ደግሞ የምትወስደው ቫይታሚኖች አሉ የተሰጠን፣ ከተወለደች በኋላ ለ2 ወር የሚያክል የተሰጠን ቫይታሚኖች አሉ።
ሲጀመር ደግሞ አዎ ቫይታሚኖች በጣም የምትወስደው ነገር አለ። አዎ
ጠብታዎች ናቸው። እየቆረጣችሁ ጠብ ታደርጉታላችሁ። እሱም ጥቅም አለው።
እሱም ጥቅም አለው። ጡት መጥባቷ ጥቅም አለው።
ቫይታሚን ዲ ምናምን
ሌላ ነገር ወተት ምናምን አለመጠቀሟ ጥሩ ጥቅም አለው። እሱ ይመስለናል እንጂ
ለዛ ነው ወፍራለች፣ በጣም ወፍራለች። ይሄ ራሱ አገጯና አትችልም መለየት፣ ወፍራ ማለት ነው።
3 ወር
በጣም ብላ ማለት ነው።
3 ወር ለምን ከሆነች 3 ወር ነው የምለው። ለምን እንዋሻለን?
ማወቅ ያለባችሁ ደግሞ እኛ አንዋሻችሁም። እንደዚህ ዋሽታችሁ ነው። Prank ከሆነም ነገራችኋል። Prank ከሆነ prank ነው፣ አለቀ። እውነታ ካወራንም እውነታ ነው እንጂ ዋሽተን የምናገኘው ነገር ምንም ነገር የለም ለምትሉ ዋሽናችሁም አልዋሽናችሁም ምንድን ነው የምንጠቀመው? እውነት ነገር ብንናገር ከእናንተ ፍቅርን ነው የምናገኘው፣ ቤተሰብነትን ነው የምናገኘው እንጂ ስለዋሸን ከእናንተ ምንም የምንጠቀመው ነገር ስለሌለ ቃል የምንገባላችሁ ነገር ወደፊትም ምንም የምንዋሻችሁ ነገር አይኖርም።
Prank ከሆነ prank ነው። ሰላም ቤስት፣ ሰላም ቤስት፣ ሰላምዬ ያለችው ደግሞ ውይ ይሄ ሁሉ ድክመት ለብር ሆነ ልጅቱን እንዳታስገቧት፣ ሌላ ድራማ ስሩ። የእናንተ ብትሆን በእርግዝና ወቅት ዛሬ እንዲህ አለች ነገ እንዲሆነች እያላችሁ ትሸቀብጡ ነው
ትሸቅሉብን።
ትሸቅሉብን ነበረ።
ይሄ በጣም አሪፍ ጥያቄ ነው። ለሁላችሁም ይህን ስንመልስላችሁ በሁላችሁም ያለውን ጥያቄ ቢያንስ በከፊል መመለስ እንችላለን ብዬ አስባለሁ። ጥያቄውን ስንጀምር ኤቫና መጀመሪያ ለእናንተ ያላሳየናችሁ ምክንያት በባለፈው ቪዲዮ ላይ ተናግረን ነበረ። ልጅ ቻይና ውስጥ ብቻ ላይሆን ይችላል። አሁን እኛ የምናውቀው ቻይና ውስጥ ያለው ነገር ነው። በጣም ከባድ ነው አይደለ? ከምነግራችሁ በላይ ድጋሚ ነው የምነግራችሁ። በጣም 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 ከባድ ነገር ነው። ያንን ነገር ደግሞ ለማሳካት የገባነውን ነገር ለማሳካት የግዴታ ብዙ ውጣ ውረዶች ሊኖሩ ይችላሉ እና ያን ነገር ካለፍን በኋላ ጭንቀቱን መከራውን ካለፍን በኋላ ነው እናንተ መናገር የፈለግነው። ባለፈውም ብያችሁ ነበረ። ቻይና ውስጥ ልጅ ከፈለጋችሁ ብዙ paper work ያስፈልጋችኋል። በኢኮኖሚም status ላይ በጣም ያስፈልጋችኋል። መስራት አለባችሁ እና ያ ሁሉ ነገር መሳካት ስላለበት ያን ሁሉ ሳናሳካ ለእናንተ ልጅ አለን ብለን እንዲህ አለ ብለን መናገራችን ተገቢ አይሆንም።
ተገቢ አይደለም እንጂ
ግን እዚህ ጋር መጠቀም እንችል ነበር። ማወቅ ያለብሽ ነገር መጀመሪያም ስንጀምር እርጉዝ ናት ብለን ብንጀምር ይሄን YouTube channel እንደ family ብንጀምረው more አሁን ካለን view በላይ more መጨመር እንችላለን። አሁን ከ Ethiopian YouTuber ውስጥ ካየሽ family ሆኖ የወጣ እንደዚህ official የለም እና እንደዛ ብናደርግ unique ም ስለምንሆን ተመልካችን በአንድ እናገኛለን፣ view ም እናገኛለን። በብር ላላችሁትም more ማግኘትም እንችላለን። ግን ብሩ ሳይሆን ያስጨነቀን እዚህ ጋ ያለንን ነገር ማስተካከል አዎ እንጂ ብር ላላችሁት ነገር እጥፍ አራት አምስት እጥፍ ማግኘት ይቻል ነበር።
መጀመሪያ ማስተካከል የነበረብን ነገር ስላለ
በቃ እርግዝና እንዲሆነ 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 እየተባለ እሷ እንዳለችው ብዙ ቪዲዮ መስራት እንችል ነበረ።
እንዴ ብዙ ብዙ በጣም ብዙ።
ብዙ 30 እና 40 ይሰራ ነበር ቪዲዮ ማለት ነው። ግን እኛ አላማችን ብሩ ላይ አልነበረም። ለልጃችን የሚያስፈልጋትን ነገር ቀድመን ማስተካከል፣ ከረፈደ በኋላ ከመጨነቅ ከማዘን።
ምክንያቱም አብራን ከኛ ጋር ለመኖር ብዙ ማስተካከል የነበረብን ነገሮች ስለነበሩ ከዛ በፊት ከመወለዷ በፊት እሱን እያስተካከልን ነበረ። ለዛ ነው።
ከተወለደች በኋላ ደግሞ ውስን ጊዜ ስለሚኖረን በውስን ጊዜ ውስጥ ደግሞ ያ ሁሉ process ማሳካት አትችሉም።
አዎ።
ቀድማችሁ 7 ወር 6 ወር እያለች ነው ቀድማችሁ ማሳካት ያለባችሁ ያንን process ማለት ነው። እና ያንን process ደግሞ አሳክተናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ያንንንም ስላሳካን ነው በቃ በደስታ እፎይ ብለን ባለፈው ብያችሁ ነበረ፣ እፎይ ብለን ለእናንተ ለመናገር የወሰንነው ማለት ነው። እና አሁንስ በትክክል ተመልሶላችኋል አይደለ?
አዎ።
ተመልሶላችኋል አይደለ? ምንም ቅር ያላችሁ ቅር እንዳይላችሁ፣ በእውነት ቅር እንዳይላችሁ።
አቢያና።
አቢያና ጣና ቲዩብ ኢትዮጵያ ይላል።
አና።
ከ10 hour በፊት ነው comment ያደረገችው። ግን እናቴ አሁን አይታወቅሽም፣ please don't play፣ ወገብ ህመም የሚያሰቃይሽ በኋላ ነው፣ ዝም ብዬ አይደለም የደረሰብኝን ነው ምነግርሽ ብላለች።
ኦ ምን መነሳት የለብኝም።
የወገብ እንደዚህ አይነት ነገር ወገብ
አይ ምንም እኔ አላደርግም እኮ፣ ምንም የምሰራው ስራ የለኝም።
አይ በዛማ እኔም ቅሬታ አለኝ፣ ነግራችኋለሁ። በወለደች በሶስተኛው ቀን የተነሳችው ያ ደግሞ አግባብ አይደለም።
ታዲያ ምን?
እዚህ መታ ምግብ ስትሰራ ነበረ፣ እዛ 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 ስትሄድ ነበረ።
እኮ ምንም ያን ያህል ቤት ውስጥ ነኝ
የሚገርማችሁ ነገር እዚህ ጋር ማሂን ሳላደንቅ ማረፍ አልፈልግም። የኔ ፍቅር ጉንፋን ይዝሻል።
አዎ ረሳሁት።
በቃ ምንም ማድረግ አይቻልም። ኢቫ ለብቻ ትቀመጣለች፣ እኔና አንቺ ውጭ እንሆናለን። በጣም እሷ ሳላደንቅ ማለፍ የማልፈልገው ነገር አሁን ለደረስንበት ነገር ትልቁ መስዋዕት የከፈለችው እሷ ናት። ለምሳሌ ስራ ሰራለሁ ብያቸዋለሁ። አልፎ አልፎም class ይኖርብኛል። ለምሳሌ ቀን ሙሉ ቤት አልኖርም። አንድ ትልቅ ነገር ልንገራችሁ፣ ቀን ሙሉ ቤት አልኖርም። ግን እርጉዝ ሆና ምግብ የምታስተካክለው እሷ ናት ለራሷ።
አንዳንድ የሚያስፈልግ ነገር ካለ የምታስተካክለው እራሷ ናት። ቤት ውስጥ ሞግዚት የለም፣ ሰራተኛ የለም፣ ጓደኛ የለም። አስቡት፣ በእንደዚህ አይነት መከራ ውስጥ ነው ያሳለፍነው ይሄን 9 ወር ማለት ነው። እና በጣም አንዳንዴ ወላ በጣም አዝን ነበር ማለት አንዳንዴ ለምን በቃ ለምን እንደዚህ እኮ አይገባትም ብላችሁ የሚሰማችሁ ጊዜ አለ አይደለ? ለምሳሌ ለባሎቻችሁ ወይንም ለሚስቶቻችሁ አይገባትም ሚስቴ አይገባትም አይገባውም ባሌ ብላችሁ አይሰማችሁም? ያ አይነት ስሜት የተሰምቶኝ ነበረ። ቤቶኝ እሷ እንዳላግዛት አለብኝ መስራት። ገብቷችኋል? Family ውስጥ እስካላችሁ ድረስ ለዛ family የሚያስፈልገውን ነገር provide ማድረግ መቻል አለባችሁ። Family ሲመጣ ብዙ የሚመጡበት ጫናዎች አሉ እና ለእሷ ብዬ ቤት ብቀመጥ አለብኝ መስራት። ልጃችን ትመጣለች፣ ብዙ ወጪ ይኖርብናል፣ ግዴታ መስራት ነበረብን እና ጠዋት ትነሳለች፣ ምግብ ታስተካክላለች፣ አንዳንድ የሚስተካከል ነገር ካለ ታስተካክላለች፣ ያልጨረሰው ነገር ካለ ትጨርሳለች። ያ ሁሉ መከራ አልፋ ነው እዚህ ጋር የደረስነው። አስቡት፣ እርጉዝ ነበረች፣ pain አለው፣ ያስጨንቃቸዋል። Even ምጧ ሲመጣ እንኳን ቤት ውስጥ አልነበርኩም። በጣም የሚቆጨኝ ነገር ምጧ ሲመጣ ቤት ውስጥ አልነበርኩም እና አመሰግናለሁ። በቃ ባጭሩ የፍቅር አይዞሽ፣ ወድሻለሁ።
በይናስ መጣ አንተ።
እሺ በጣም ነው አመሰግናት። እውነት ከልቤ ነው የምነግራችሁ። ታስለቅሽ ነው እንደ አንቺ። አላለቅስም፣ እኔ አላለቅስም፣ አላለቅስም። እንዴ ጠንከር በል ቅዱስ። አላለቅስም እኔ እንዴ ደስታ አሁን ደስታ ነው፣ ምንም ማልቀስም አይኖርብንም። ብቻ ጠንካራ ሴት ናት፣ እንደምታስቡት አይደለችም። እርጉዝ ሆና ባለፈው ብያችኋለሁ። የኢትዮጵያ እርጉዝ ሴት ብትሆን ኖሮ መኝታ ቤት ውስጥ በሰማያዊ መብራት ተጋርማ ነበር የምትቀመጠው። እንዲህ ለመናገር ፈልጌ ወይንም የራሴን አግንኜ ሌላውን ለመውቀስ ፈልጌ አይደለም። ይሄ እውነታ ነው። በዘመድ ውስጥ የሚያዩት ነገር ነው። በአካባቢ የሚያዩት ነገር ነው። አንድ ሴት ልጅ ስትወልድ 2 ወር ትተኛለች። አጥሚት በላይ በላይ oats፣ በላይ በላይ ሾርባ፣ በላይ በላይ ስጋ፣ በላይ በላይ ነው የምትበላው። ማሂ ግን እንደዛ አልነበረች። በሶስተኛው ቀን ተነሳች። የሚያስፈልገውን ነገር ራሷ እያስተካከለች ነው የምትበላው ማለት ነው። እንደዚህ አይነት ሴት አለ የምር አለ፣ የምር ነው የምነግራችሁ። እና ያለውን ነገር ያላትን ነገር ሳትሰለች ያላትን ነገር ሳትጠላ ነው ደስተኛ እየሆነች እየኖረች ያለችው።
ይኖራል።
እና ስንቱ ሴት ነው መከራ የደረሰበት ችግር እያጋጠመው ሳይማረር ሳይማረር ስንቱ ነው የሚኖረው ታውቁታላችሁ እናንተ። እና ለእኔ ማሂዬ በጣም ልዩ ነሽ፣ በቃ ልዩ ነሽ፣ የኔ ፍቅር ልዩ ነሽ። ድንቡሎ ቀኝ ሰጥታኛለች፣ ድንቡሎ ቀኝ ሰጥታኛለች። እና አመሰግናለሁ ማለት እፈልጋለሁ እናንተ ፊት። እስከ ዛሬ ድረስ ኤቫናን የት ያደርጋችኋት ነው? ከወለደች በኋላ እስከ ዛሬ የት ነበረች ያ ሁሉ ቪዲዮ ስትሰሩ ብላችሁ ነበረ። መኝታ ቤት አለ። እንቅልፏ ሲመጣ ስተኛ ከኛ ጋር ጊዜ አሳልፋ ሲደክማት ስተኛ መኝታ ቤት አስገብተን የምንሰራው ቪዲዮ አላውቅም አላውቅም።
አሁን ግን ከተወለደ ስንት ቪዲዮ ሰርተናል? ብዙ አልሰራንም እኮ።
ከተወለደች በኋላ 3 4 ቪዲዮ
ከነገርናችሁ በፊት ያለው ቪዲዮ ብዙ ሰርተናል።
አላውቅም፣ እኔ አላስታውሰውም።
ብዙ አይመስለኝም
ብቻ ከተወለደች በኋላ ራሱ ቪዲዮ ሰርተን ነበረ። የዛ ሰዓት ደግሞ የምናረጋት ደግሞ መኝታ ቤት ነው የምናረጋት።
ሰርተናል።
ትተኛለች። Speaker ስላለ ይሰማናል። እዚሁ እናረግና speaker እዛም አለ፣ mic አለ እዛ፣ እዚህ speaker አለ። እሷ ስታለቅስ ምናምን ነገር ይሰማናል። እና ብዙ ጊዜ እሷ መኝታ ቤት የምትሆነው ይሄ ነው አለ።
አዎ ድምጿን የምንቆጣጠርበት አለ። እሱን እዚህ እናደርገዋለን። በቃ እንሰማለን ማለት ነው።
ስታለቅስ ምናምን ነገር እንሄዳለን። ለምብቶ እዚህ ስንቀመጥ እኛ ልናወራ እንችላለን፣ ቴሌቪዥን ልንከፍት እንችላለን።
ፊልምም ስናይ ምናምን አይመቻትም። ብቻ እዛ ነው የምናደርጋት።
ይረብሻል፣ ታለቅሳለች ምናምን ነገር እና privacy ለእሷም እንዲመቻት እዛ ነው የምናስቀምጣት።
መኝታ ቤት ነው የምትሆነው። ፈቲያ ሳኒ ሌላ ጥያቄ ነው። ፈቲያ ሳኒ ነው። ኪድ ግን treat እንዳደራረጉ ሲመች አለ አደራረጉ ሲመች ማሻአላ ብያለሁ። ፈጣሪ ያሳድግላችሁ። አሜን ያሳድግልን። አንደኛ አንደኛ በቃ ይስጣችሁ፣ ለሁላችሁም ይስጣችሁ።
አመሰግናለሁ። አይ አይ እኔ እኮ ዱርዬ ነኝ እኮ፣ እኔ እኮ ዱርዬ ነኝ።
እንደዚህ አይነት ባል ይስጣችሁ።
ለማንኛውም እናመሰግናለን። በቃ እኔ እንዴት ብዬ እንደማመሰግናችሁ አላውቅም። ለምትሰጡን ፍቅር፣ ለምትሰጡን ማበረታታት። በቃ ይሄ ቻናል ከተከፈተ 7 ወር ነው። በ7 ወር almost 45 50,000 ልንገባ ነው። በዚህ ሳምንት 50,000 እንገባለን። ያ ማለት ደግሞ ትልቅ ነገር ነው። 7 ወር ውስጥ ማለት አስቡት፣ አመትም አልሞላውም የቻናል እና እናመሰግናለን። በቅርብ ቀን ብንመጣም ግን ስኬታማ ነው። ያ ደግሞ የሚሆነው ደግሞ በእናንተ ስለሆነ በጣም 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 አድርገን እናመሰግናለን።
እናመሰግናለን።
እንግዲህ እናመሰግናለን ለጥያቄዎቻችሁ። ውስጣችሁ የተፈጠረውን ጥያቄ እንዳለ መልሰናል ብለን ተስፋ እናደርጋለን።
በጣም በትንሽ ነው ግን ታውቃለህ፣ ይሄ በጣም ብዙ ጥያቄ አለ።
ብዙ ጥያቄ አለ፣ ግን ዋና ዋናዎቹ
ግን ዋናው በተለይ prank ምናምን የተባለውን ነገር እሱን ለማስረዳት ስለፈለግን ነው። መቼ አርግዘሽ ነው፣ አርግዘሽ አይተንሽ አናውቅም ነበር ምናምን ለሚለው ነው። እሱን ለማሳወቅ ነው። እንግዲህ እርጉዝ ሆኜ የነበሩ ቪዲዮዎች አሉ። እንግዲህ እሱን ልንለቃቸው እንችላለን።
አሰባስበን እንደዚህ ማየት ከፈለጋችሁ አንድ ቪዲዮ እኛ ሳንገባበት ዝም ብለን አጣምረን አጣምረን ሰሞኑን ልንለቅ እንችላለን። አይተን እንደ ሁኔታው
በደንብ more እርግጠኛ እንድትሆኑ። ያው እርግጠኛ የሚያደርገው ግን ሳምንት በደንብ አይታችኋል።
አይ እንዴ፣ ከምንም በላይ እኮ proof አለ እኮ።
ኦ ስል
ግን ከምንም በላይ አዳዲስ መረጃዎች ሲኖሩን ደግሞ እንድትከታተሉን በኢንስታግራም page ኣችን follow ማድረግ እንዳትረሱ። @kidmahivlogs ብላችሁ search አድርጋችሁ አሁን screen ኑ ላይ እንደምትመለከቱት በዛ መሰረት ገብታችሁ follow ማድረግ እንዳትረሱ። አዳዲስ ቪዲዮ ሲለቀቁ፣ መረጃዎች ሲኖሩን፣ ፎቶዎች ስንለቅ፣ ኤቫም ፎቶዋን ብዙ ስለምንለቅ የኢንስታግራም page ኣችንን follow ማድረግ እንዳትረሱ። የዛሬው ፕሮግራም እንግዲህ ይሄን ይመስል ነበረ። በነገው ዕለት ደግሞ ኤቫና ይዘን ልትከተል ወጥታ ምናምን ያለውን ነገር የቻና ኑሮን social life የሚባለው ነገር ደግሞ እናሳያችኋለን። እስከ ነገ ድረስ እንዲህ ደህና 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 ሰንብቱ ብለናል። ቻው ቻው።